የአባቴ ልጆች ሰላም ለእናንተ ይሁን። ባላችሁበት ስፍራ ሁሉ ሻሎም፣ ሁሉ ሰላም። ጌታ ለዘላለም ብሩክ ይሁን። የእግዚአብሔርን ቃል ይዤ መጥቼላችኋለሁ። ዳንኤል 3 ቁጥር 24 ላይ እንመለከታለን። የስብከቴ ርዕስ እንዲህ በሚል ነው፣ ከእቶን እሳት ወደ ትልቁ ሹመት በሚል ነው። ከእቶን እሳት ወደ ትልቁ ሹመት፣ በሰው ያልታሰበ እግዚአብሔር ግን ካሰበ በሕይወታችን እንደሚሆን ንጉሱን በዚህ ስፍራ ላይ ያነጋገሩ የእግዚአብሔር ሰዎችን እንመለከታለን። አያችሁ፣ እኛ ሁል ጊዜ በእግዚአብሔር ስንታመን ብዙዎችን ማስደነቅና ብዙዎችን ማስደመም እንጀምራለን። ለምን ሲባል ከኛ ጋር ያለው ስለሚበልጥ። ኢየሱስ ጌታ ነው። ከዚያችም ጊዜም ንጉሱ ናቡከደነፆርም ተደነቀ፣ ፈጥኖም ተነሳ፣ አማካሪዎቹንም ሶስት ሰዎቹንም አስረን በእሳት ውስጥ ጥለን አልነበርንም ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱም መካከል የሚመላለሱ አራት ሰዎችን አያለሁ፣ ምንም አልቆሰሉም፣ የአራቱንም መልክ የአማልክት ልጆች ይመስላል ብሎ መለሰላቸው። ኢየሱስ ጌታ ነው። በጣም የሚያስደምም እነዚህ ሶስት ሰዎች ላይ ሶስት ሰዎች ወደ እቶን እሳት ውስጥ ከተጣሉ በኋላ ከነሱ ጋር ግን መልአክ ገባ። ኢየሱስ ጌታ ነው። አያችሁ፣ እኛ በምንገባበት መካከል ላይ ከእኛ ጋር መልአክ አለ። እግዚአብሔር ያዝልናል። ከጥፋት ሊያድነን ያዝልናል። ከክፉ ሊያድነን ያዝልናል። ለዚህ በዚህ ስፍራ ላይ የልዑል ልጆች የሚመስሉ በእሳት ውስጥ ያልተነኩ፣ በእሳት ያልተነኩትን ስንት ሰዎችን? አራት ሰዎችን አያለዋል። የገቡት ግን ሶስት ሰዎች ናቸው። ዛሬ የሚያስደምም በሕይወታችሁ ላይ እንደሚሆን እመኑ። ካልታሰበበት ስፍራ ወደ ያልታሰበበት ለውጥ፣ ወደ አልታሰበበት ንግስና፣ ወደ አልታሰበበት ስፍራ በኢየሱስ ክርስቶስ ስም ዛሬ በሕይወታችሁ ላይ እናገራለሁ። ይሄ በሕይወታችሁ ላይ ይሆናል። ኢየሱስ ጌታ ነው። እግዚአብሔርን እውነት በእግዚአብሔር በምናምንበት ጊዜ እግዚአብሔር በሕይወታችን ታምር ያደርጋል። እውነት የሆነ አምላክ እውነት ነውና እውነት የሆነ አምላክ በሕይወታችን ላይ እውነትን ነገር ይሰራልናል። እንደዚህ ማለት የዚያን ጊዜ ናቡከደነፆርንም ወደሚነደደው ወደ እሳቱም እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅ፣ ሚሳቅ፣ አብደናጎ ኑ ውጡ ብሎም ተናገራቸው። ሲድራቅም ሚሳቅም አብደናጎም ከእሳቱ መካከል ወጡ ይላል። ኢየሱስ ጌታ ነው። እነዚህ ሰዎች ምን አሉ? ወጡ። ከምኑ መካከል? ከእሳት፣ ከእቶን መካከል። ኢየሱስ ጌታ ነው። ከእቶን የሚያድንን አምላክ አለ። ከሞት ብቻ አይደለም፣ ከእቶን መካከል የሚያድን አምላክ አለ። የሚቤዠን አምላክ አለ። ተስፋ ያደረግነው እግዚአብሔር ያድነናል። የልዑል ልጆች፣ እነዚህ የተወደዳችሁ የልዑል ልጆች ምን በሉ? ኑ አላቸው። መሳፍንቱንም ሹማምንቶቹንም አዛዦቹንም ንጉሱንም አማካሪዎቹንም ተሰብስበው እሳቱም በእነዚያ ሰዎችም አካል ላይ ኃይል እንዳልነበረ የራሳቸውም ጠጉር እንዳልተቃጠለም ስናፍንጭም እንዳልተለወጠም የፀጉራቸው መልክም እንዳልተለወጠም ይልና እንዳልተለወጠም፣ በጣም የሚገርም ነገር፣ የእሳትም ሽታ እንዳልደረሰባቸውም አዩ። ኢየሱስ ጌታ ነው። የምን ሽታ? የእሳትም ሽታ በላያቸው ላይ እንደሌለ አዩ። ማን? ንጉሱ። ከዛንስ ናቡከደነፆርም መልሶ መልአኩንም የላከ ከአምላክ በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውም አሳልፈው የሰጡ የንጉሥ ቃል የተላለፉ በእርሱም የታመኑ ባሪያዎች ያዳነ የሲድራቅ የሚሳቅ የአብደናጎ አምላክ ይባረክ አለ። የማን የማን? የሲድራቅ የአብደናጎ አምላክ ምን ይበል? ይባረክ። ኢየሱስ ጌታ ነው። በሕይወታችሁ ላይ አምላክ ሊመሰገን ከፍ ሊል ይገባል። አያችሁ፣ ይሄ ምን ያለ የሲድራቅ የአብደናጎ አምላክ ምን ይበል? ይባረክ። ምን ያደረገ? ከእሳት መካከል ያዳነ። ምን ያደረገ? ከሞት መካከል ያስመለጠ። ምን ያደረገ? ከእቶኑ መካከል ያስመለጠ አምላክ ምን ይበል? ይባረክ። ጸጉራቸው እንኳን ምን አላለም? አልተቃጠለም፣ አልነደደም። ኢየሱስ ጌታ ነው። በብዙ መካከል አልፈናል። በብዙ ወጀብ አልፈናል። በብዙ ሞት መካከል አልፈናል። በብዙ በሚሰማ በጠላት፣ ጠላት በብዙ ነገር አስቦልን፣ እኛ ግን በድል ተሻግረናል። ምንድን ነው ሲባል አምላክ እግዚአብሔር ከእኛ ጋር ስለሆነ፣ ከአንቺ ጋር ስለሆነ፣ ከአንተ ጋር ስለሆነ ነው። ኢየሱስ ጌታ ነው። ሃሌሉያ። ከዛንስ እንደዚህም ይላል፣ እኔም ይላል፣ እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅ በሚሳቅ በአብደናጎ አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገር ይቆረጣል፣ ቤቶቻቸውም የጉዱፍ መጣያ ያደርጋል ብሎ አዘዘ። ምን አለ? በሱ አምላክ በእነሱ አምላክ ላይ የሚነሳ ቢኖር፣ የሚናገር ቢኖር፣ የሚሳደብ ቢኖር፣ የማያመልክ ቢኖር አንደኛ የጉዱፍ መጣያ ቤቱ ይሆናል አለ። ኢየሱስ ጌታ ነው። አያችሁ፣ እግዚአብሔር ጣልቃ ሲገባ ሞታችን ለክብር ይቀየራል። እግዚአብሔር ጣልቃ ሲገባ ጠላት ያዘጋጀው ነገር ለእኛ የክብር ይሆናል። ኢየሱስ ጌታ ነው። ቁጥር 30፣ የዚያንም ጊዜ ንጉሡም ሲድራቅን ሚሳቅን አብደናጎን በባቢሎን አውራጃ ውስጥ ከፍ ከፍም አደረጋቸው ይላል። ኢየሱስ ጌታ ነው። ምን አደረጋቸው? ከፍ ከፍ አደረጋቸው። እግዚአብሔር ከፍ ያደርጋችኋል። በውርደታችሁ ፋንታ ሳቅ ይሆናል። በውርደታችሁ ፋንታ ደስታ ይሆናል። በውርደታችሁ ፋንታ በሕይወታችሁ ላይ ሳቅ፣ ምስጋና ይሆናል። በለቅሶ ፋንታ የደስታን ዘይት አለ። ኢየሱስ ጌታ ነው። ሃሌሉያ። ለዚህ እግዚአብሔር የገባልንን ኪዳን ይፈጽማል። ከእቶን ከእሳት መካከል ወደ ንግስና በጌታ በኢየሱስም ዛሬ እኔ አውጃለሁ። ጠላት እንዳሰበብሽ አይሆንም። ጠላት እንዳቀደብህ አይሆንም። ጠላት እንዳቀደብኝ አይሆንም። ጠላት እንዳቀደብን አይሆንም። እግዚአብሔር እንዳቀደብን፣ እግዚአብሔር እንዳየልን ነው የሚሆነው። ዳንኤል 2:49 ላይም እንደዚህ ይላል። በጣም የሚገርም ነው። ዳንኤል 2:49 ላይ እንደዚህ ይላል። ዳንኤልምንም ንጉሡን ለመነ፣ እርሱም ሲድራቅ ሚሳቅ አብደናጎ በባቢሎን አውራጃ ሥራ ላይ ሾመ። ዳንኤልም ግን በንጉሡ በር ነበር ይላል። አያችሁ፣ የሚገርም ነው። እግዚአብሔር ያከብራል። ኢየሱስ ጌታ ነው። ሮሜ 8:31 ላይ ያነብላችኋል። ሮሜ 8:31 ላይ እንደዚህ ይላል፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከእኛ ጋር ከሆነ፣ እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከእኛ ጋር ከሆነ ማንም ሊቃወመን አይችልም። ማንም ጣልቃ ሊገባ አይችልም። ለምን ሲባል እግዚአብሔር ከአንቺ ጋር ከሆነ ማንም አይቃወምም። ስለዚህ ነገር ምን እንላለን? ንግስና የሰጠ እግዚአብሔር ነው። ከእሳት መካከል፣ ከእቶን መካከል አዋጅን ገልብጦ ንግስናን የሚሰጥ እግዚአብሔር አምላክ ነው። ንግስናን የሚሰጥ እግዚአብሔር አምላክ ነው። የምታመልኩት አምላክ ነው። ኢየሱስ ጌታ ነው። ዮሐንስ ወንጌል 12:26 ላይ የሚያገለግል ቢኖር ይላል፣ የሚያገለግል ቢኖር ይከተለው ይላል። ምን የሚል? የሚያገለግል ቢኖር ምን ይበል? ይከተለው፣ ያገልግለው። በምን? በጽድቅ በቅድስና እግዚአብሔር እንደሚያድነው። አያችሁ፣ እግዚአብሔር ጣልቃ እንደሚገባ፣ እግዚአብሔር እንደሚቤዠው። እነዚህ ሰዎች ተስፋ ያደረጉ ሞት ነበር፣ እሳት ነበረ። ነገር ግን በእሳት ውስጥ እንኳን ብንበላ እንኳን፣ እሳቱ ቢበላ እንኳን የምናመልከው አምላክ ምን ይለናል? ያድነናል። ባያድነን እንኳን ላቆምከው ምስል፣ ላቆምከው ነገር ወይም ለምታደርገው ነገሮች ሁሉ ምን አንልም፣ አንገዛም። ንጉሡ እኮ ተናገረ እኮ። እነዚህ የንጉሡን ትእዛዝ ተላልፎ ነገር ግን የአምላክ የእግዚአብሔርን ቃል የጠበቁ ሚሳቅ አብደናጎ በጌታ በኢየሱስ እኔ በሕይወታችሁ ላይ አውጃለሁ። እግዚአብሔር በተናገራችሁ ምጥጥ ብላችሁ እግዚአብሔርን የምትጠብቁ፣ ተስፋ የምታደርጉ፣ በሁኔታው፣ በማዕበሉ፣ በእሳት ውስጥ፣ በወጀቡ መካከል ተስፋ ያደረጋችሁ ቅዱሳኖች፣ እኔም ዛሬ መልእክት አለኝ። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው። እግዚአብሔር ከኔ ጋር ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወደዚህ እጃችሁን ዘርጉ። እኔ ጸልያለሁ በኢየሱስ ክርስቶስ ስም። እግዚአብሔር አባቴና አምላኬ፣ በናዝሬቱ በኢየሱስ ክርስቶስ ስም ወደዚህ እጆቹን የዘረጉትን ቅዱሳንን ጌታ እግዚአብሔር አብ ይህን ሚዲያ እየተከታተሉ፣ ይህን ድምፅ እየሰሙ በኢየሱስ ስም ላሉ ለእህቶችና ለወንድሞች በጌታ በኢየሱስ ስም እጸልያለሁ። በዓለም ዳርቻ ላይ ያሉ እግዚአብሔር አብ፣ በቤይሩት ላይ ያሉ፣ በአሜሪካ ላይ ያሉ፣ በኢየሱስ ስም በእንግላንድ ያሉ፣ እግዚአብሔር አብ በውጭ ምድር ላይ ያሉ፣ እንዲሁም በአዲስ አበባ፣ እንዲሁም በዚህ ምድር፣ እንዲሁም በአገሪቷ ላይ ያሉ፣ በኢትዮጵያ ላይ ያሉ፣ ይህን ሚዲያ የሚከታተሉ እግዚአብሔር አባ ማንኛውም ተጽዕኖ ከህይወቷ ላይ እንዲሰበር፣ ከህይወቱ ላይ እንዲሰበር፣ ከነገራቸው ላይ እንዲሰበር፣ የጨለማ ኃይል እንዲመታ፣ የክፋት ጉልበት በኢየሱስ ስም እንዲነቀል ዛሬ ጸልያለሁ። እግዚአብሔር አባ በእውነት ፈውስ እንደምታደርግ አምናለሁ። እጅ በኃይል እንደሚገለጥ አምናለሁ። የጠላት ዓላማ እንደሚፈርስ አምናለሁ። በኢየሱስ ስም የተሰበረ ይሁን። የጨለማ ኃይል የተሰበረ ይሁን። የክፋት ኃይል የተሰበረ ይሁን። የአመፃ ኃይል የተሰበረ ይሁን። የጨለማ፣ የክፋት፣ የአውሬ፣ የዘንዶ ኃይል የተሰበረ ይሁን።
ነገራቸው ሁሉ ይለቀቅ። የበሽታ ጉልበት ይነቀል። አይምሮ ላይ የተቀመጠ፣ ሰውነት ላይ የተቀመጠ፣ ጭንቅላት ላይ፣ ሰውነት ላይ፣ አጥንት ላይ፣ ስጋ ደም ላይ የተቀመጠ ካንሰር ቢሆን፣ ኩላሊት ቢሆን፣ የትኛውም በደም ላይ የተቀመጠ ራስ ምታት ቢሆን በኢየሱስም የተነቀለ ይሁን። ስለተነቀለ አመሰግናለሁ። ፈውሳቸው የጸና ይሁን። ክብር ሁሉ ለዘላለም ላንተ ይሁን። በኢየሱስ ስም አሜን። ተፈውሰሻል፣ ተፈውሰሃል። በኢየሱስ ስም ታምር ሆኖላችኋል። ሻሎም፣ ሰላም ይብዛላችሁ። ጌታ ኢየሱስ ይባርካችሁ። ለሚሰሙ ለምትወዷቸው share አድርጉ። አብረን ወንጌልን እንሰራለን። ኢየሱስ ያድናል። ጌታ ይባርካችሁ። ተባረኩ።